አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ኢትዮጵያ ጆ ባይደን በሚመሩት ጉባኤ ላይ እንዳትሳተፍ ተደረገም። የአሜሪካው ፕሬዝደንት ጆ ባይደን ለዓለም 40 ሀገራት፣ ለአፍሪካ አምስት ሀገራት ጥሪ ሲያቀርቡም ኢትዮጵያን ከልክለዋል። ዝርዝሩን ይዘናል። በትግራይ ክልል ያስገድዶ መድፈር ጥቃት የደረሰባቸው በመቶዎች የሚቆጠሩ ሴቶች በሆስፒታሎች የአስቸኳይ ወሊድ መቆጣጠሪያና የኤችአይቪ ኤድስ ቅድመ መከላከያ መድኃኒት ለማግኘት እየጣሩ ነው ተባለ። ቴሌግራፍ ተጎጂዎቹን አነጋግሮ ወታደሮች ጥቃቱን ሲፈጽሙ በሽታ ልናስይዛችሁ ነው የመጣነው እንዳሏቸው ዘግቧል። ይህንንም ይዘናል። ሩሲያ የኤርትራ ሰራዊት ከትግራይ ክልል የሚወጣው በከፊል ነው አለች። በሌላ ዜና ጠቅላይ ሚኒስትር አብይ አህመድ ወደ አስመራ የተጓዙበት አውሮፕላንም እያነጋገረ ነው። እነዚህን ሁለት ዘገባዎች በስፋት እንቃኛቸዋለን። ዓለም አቀፍ የእርዳታ ሰራተኞች በኢትዮጵያ በታጣቂዎች ተገደሉ። በሌላ ዜና በአማራ ክልል የኦሮሞ ብሔረሰብ ልዩ ዞን በተቀሰቀሰው ቀውስ የአፋር ክልል ልዩ ኃይል ተሳታፊ ነበር ተብሏል። ትሰሙታላችሁ። በኢትዮጵያ በምርጫ ወቅት ከ50 በላይ ሆኖ መሰብሰብ እስከ 3 ዓመት እስራት የሚያስቀጣ መመሪያ ወጣ። በኢትዮጵያ ኮሮና ክፉኛ መስፋፋቱን ተከትሎ አዲስ ክልከላ ወጥቷል። እነግራችኋለን። ኢትዮጵያን የወረሩት ጀነራል አብዱል ፈታህ አልቡርሃን ደቡብ ሱዳን ገቡም። ይህ በእንዲህ እንዳለ የፕሬዝደንት ኢሳያስና ጠቅላይ ሚኒስትር አብይ የቅርብ ሰው አብዱላይ ፎርማጆ ፓርላማ በዛሬው ዕለት በሁከት ሲናጥ ውሎ ተበትኗል። ሌላኛው ዘገባችን ነው። በደቡብ ክልል ጉራ ፈርዳ አሁንም ንጹሐን መገደላቸው ቀጥሏል። የጉራ ፈርዳ ወረዳ አስተዳደር ለመንግስት ደብዳቤ ጽፌ ችግሩ እንዳይከሰት ብልክም ምላሽ ስላልተሰጠኝ አሁን ተባብሷል፣ ከአቅሜ በላይ ሆኗል እያለ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችንም ዘገባዎችን ታደምጣላችሁ። ሰናይ ጊዜ። ኢትዮጵያ ጆ ባይደን በሚመሩት ጉባኤ ላይ እንዳትሳተፍ ተደረገም። የአሜሪካው ፕሬዝደንት ጆ ባይደን ለዓለም 40 ሀገራት መሪዎች በአየር ንብረት ለውጥ ላይ እንዲመክሩ ጥሪ ሲያቀርቡ የዘርፉ የአፍሪካ መሪ የነበረች ሀገር ግን ዘለዋታል። ከአፍሪካ ጥሪ የተደረገላቸው ሀገራትም ኬንያ፣ ደቡብ አፍሪካ፣ ናይጄሪያ፣ ጋቦንና ዲሞክራቲክ ሪፐብሊክ ኮንጎ ሆኗል። የሩሲያው ፕሬዝደንት ቭላዲሚር ፑቲንና የቻይናው ሺጂንፒንግም ተካተዋል። የኮፐንሃገኑ ስምምነት መሪ ተዋናይ የአፍሪካ የአየር ንብረት ለውጥ ጉዳትን ወግና ካሳ እስከ ማስከፈል የደረሰችው ሀገር ኢትዮጵያ ግን ከመድረኩ ተገፍታለች። ያኔ ምዕራባውያን ኒዮሊበራሊስቶች በሚል ግጭት ውስጥ ገብቶ የነበረው የኢትዮጵያ መንግስትም በአየር ንብረት ለውጥ መድረኮች ላይ ላለመሳተፍ መገፋት ቀርቶ የአፍሪካውያን ድምፅ በመሆን ስለመስራቱ ግን ይነገራል። ዛሬ ላይ ግን ምንም እንኳን በዓመት 4 ቢሊዮን ችግኝ በመትከል ሪከርዶችን ስለመስበራችን ቢነገረንም በቀጣዩ ክረምትም ጎረቤት ሀገራትን ጨምሮ 6 ቢሊዮን ችግኝ ሊተከል ስለመሆኑ ጠቅላይ ሚኒስትሩ አበክረው ቢገልጹም በጉባኤው ላይ ይሳተፉ ዘንድ ግን ጥሪ ሳይደርሳቸው ቀርቷል። ከ20 ቀናት በኋላ ይደረጋል የተባለው የምክክር ደግሞ ለቀጣዩ ዓመት ህዳር ወር ላይ ለሚደረገው የግላስኮ ጉባኤ ላይ በሚቀርቡ አጀንዳዎች ላይም ሀሳቦች የሚቀመጡበት ይሆናል ተብሏል። ይህ ማለት ደግሞ ኢትዮጵያ በቀጣዩ ዓመት ጉባኤ ላይም የውይይት አጀንዳው ላይ የመሳተፍ እድሏ ዝቅተኛ እንዲሆን ያደረገ ነው። ሩሲያ የኤርትራ ሰራዊት ከትግራይ ክልል የሚወጣው በከፊል ነው አለች። ጠቅላይ ሚኒስትር አብይ አህመድ ትናንት ከአስመራ ከተመለሱ በኋላ ኤርትራ ጦሯን ከትግራይ ክልል ለማስወጣት ተስማምታለች ሲሉ በኤርትራ ባለስልጣናት ያልተደገፈ መግለጫ በማህበራዊ ትስስር ገጻቸው ማውጣታቸው የሚታወስ ነው። ዓለም አቀፉ ማህበረሰብም የዚህን ዜና ጉዳይ በተለያየ መንገድ መመልከቱን ሲገልጽ ተደምጧል። አሜሪካ የሚበረታታ ውሳኔ ብላለች። አስቀድማ የኤርትራ ሰራዊት ይወጣ ዘንድ ጠይቃለችና። አብዛኞቹ የጦሩን መውጣት በአዎንታ ሲመለከቱት፣ ቀሪዎቹ ግን ጦሩ በክልሉ ለፈጸመው የጦር ወንጀል ተጠያቂነት ላይ እንዲተኮር ሲጠይቁም ተስተውሏል። ከሳምንታት በፊት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጉባኤ ላይ በትግራይ ክልል ጉዳይ ላይ የቀረበውን የውሳኔ ሀሳብ በድምፀ ተአቅቦ በኢትዮጵያ ሉዓላዊነት ላይ መግባት እንደማያስፈልግና የትግራዩ ጦርነት የውስጥ ጉዳይ ነው፣ ቀጠናዊ አይደለም በማለት ገልጻ የተቃወመችው ሩሲያ ግን ዛሬ ላይ ከኤርትራ ሰራዊት መውጣት ጋር በተያያዘ ያወጣችው መግለጫ አነጋጋሪ ሆኗል። የሩሲያ ኤምባሲ ጠቅላይ ሚኒስትር አብይ አህመድና ፕሬዚደንት ኢሳያስ አፈወርቂ የተወሰነው ውሳኔ እንዳስደሰተው ከገለጸ በኋላ በሁለቱ መሪዎች ስምምነት መሰረት ግን የኤርትራ ጦር ከኢትዮጵያ ግዛት የሚወጣው የኤርትራ ጦር ከፊሉ ስለመሆኑ የሚያትት ሀሳብ ሰፍሮበታል። ይህ ስምምነት በአፍሪካ ቀንድ ሰላምና መረጋጋትን ለማምጣት ወሳኝ ሚና ይኖሯል የሚለው መግለጫ ሩሲያ በአካባቢው ወደ መደበኛ ሁኔታ እንዲመለስ እንደምትሰራም ነው የሚገልጸው። በዚህ የሩሲያ መግለጫ ውስጥ ሁለት መሰረታዊ ነገሮች ተካተዋል። የመጀመሪያው ጉዳይ የኤርትራ ጦር በሌላ የሉዓላዊት ሀገር ግዛት ውስጥ መግባቱን ገልጻ ተቃውማ አሊያም አውግዛ የማታውቀው ሩሲያ አሁን ተደረሰ በተባለው ስምምነት ላይ ደስተኛ መሆኗን መግለጿ ነው። ሁለተኛው ጉዳይ ደግሞ የሩሲያ መንግስት የኤርትራ ጦር ከትግራይ ክልል ሙሉ በሙሉ እንደማይወጣ ፍንጭ የሚሰጥ ቃል ማካተቱ ነው። ይህ አረፍተ ነገር እንዴት በመግለጫው እንደተካተተ ግን አልተብራራም። ከጥቂት ሳምንታት በፊት አንድ የትግራይ ልሂቅ ከተራራማ ስፍራ ስር ሆኖ በሰጡት የስልክ መረጃ የኤርትራ ጀነራሎች የትግራይ ክልልን ለቀን ከወጣን ህወሓት እንደገና ያንሰራራል፣ የብልጽግና ሰራዊት መመከት አይችልም በማለት በድብቅ ባደረጉት ውይይት ላለመውጣት ወስኗል ብለውም ነበር። በትግራይ ክልል ያስገድዶ መድፈር ጥቃት የደረሰባቸው በመቶዎች የሚቆጠሩ ሴቶች በሆስፒታሎች አስቸኳይ የወሊድ መቆጣጠሪያና የኤችአይቪ ኤድስ ቅድመ መከላከያ መድኃኒት ለማግኘት እየጣሩ ነው ይላል የቴሌግራፍ ዘገባ። የጥቃቱ ሰለባዎችን ያነጋገረው ጋዜጣው ወታደሮች የኤችአይቪ በሽተኛ ልናደርጋችሁ ነው የምንደፍራችሁ አሉኝ ብለዋል ይላል። የ26 ዓመቷ የደጋ ሐሙስ ከተማ ነዋሪ ሰላም እርሷና ሌሎች 17 የምታውቃቸው ሴቶች ላይ 100 የሚገመቱ የኤርትራ ወታደሮች እጃችንን በማሰር ጫካ ውስጥ ወስደው ጥቃቱን ፈጸሙብን ትላለች። እንደታሰሩ በጫካ ለ3 ቀን ከቆዩ በኋላ ግን አምስቱን ሴቶች ወታደሮች እንደገደሏቸውም ለጋዜጣው ትናገራለች። በቁስላችን ላይ አልኮል እየጨመሩ ይደንሱ ነበር የምትለው ሰላም እናንተን ህመምተኞች ልናደርግ ነው የመጣ ነው፣ የኤችአይቪ ኤድስ በሽታ ተጠቂዎች እናደርጋችኋለን ይሉን ነበር ስትልም ገልጻለች። በውቅሮ ከተማ የምትኖረው የ20 ዓመቷ ሜላት ደግሞ አምስት ወታደሮች ጥቃት ሊፈጽሙባት ሲሞክሩ የተከላከለላት ወንድሟን በመግደል ከአስከሬኗ አጠገብ ስለመደፈሯ የቴሌግራፍ ዘገባ ያትታል። በርካታ የትግራይ ክልል ሴቶች በወታደሮች በደረሰባቸው ጾታዊ ጥቃት ሳቢያ በክልሉ የሚገኙትን የጊዜያዊ ማገገሚያ ክሊኒኮችን፣ ሆስፒታሎችንም በመድኃኒት ፍለጋ እያጨናነቁ መሆኑን ቴሌግራፍ ከዶክተሮች ሰማሁ ብሏል። 5 ወራትን ያስቆጠረው የትግራይ ክልሉ ጦርነት በርካታ የሰብአዊ መብት ጥሰቶች እንደተፈጸመባቸው የዓለም አቀፍ የመገናኛ ብዙሃንን ጨምሮ የመንግስታቱ ድርጅት፣ የተለያዩ የረድኤት ድርጅቶች መግለጻቸውን ቀጥለዋል። በሺዎች የሚቆጠሩ ተጎጂዎች የደረሰባቸው ጥቃት ጥቃት አድራሾቹ እንደገና ይበቀሉናል በማለት ለቤተሰቦቻቸው፣ ለጤና ተቋማት እንደዚሁም ለሌሎች ባለድርሻ አካላት ሳያሳውቁ ቀርተዋል ያሉት በትግራይ ክልል የሚገኙ የሕክምና ዶክተሮች የሴቶች ጥቃትን እንደ አንድ የጦር መሳሪያ ዘዴ መጠቀም ዓለም አቀፍ ወንጀል ስለመሆኑም ነው በዘገባው ላይ የሰፈረው። በክልሉ የሚገኙ በርካታ ሆስፒታሎች በጦርነት ምክንያት በመዘረፋቸውና በመውደማቸው የአስገድዶ መድፈር ወንጀል የተፈጸመባቸው ዜጎች ሙሉ በሙሉ ወደ ዳታ እንዳልገቡ የሚናገሩት የአዲግራት ከተማ በስራ ላይ የሚገኙ የሕክምና ዶክተሮች ባለፉት 2 ሳምንታት ብቻ ግን 111 በላይ የጽንስ ማቋረጥ ስለመደረጉ፣ እስካሁንም 512 በላይ ሴቶች በወታደሮችና በጉልበተኞች ጥቃት እንደደረሰባቸው ሪፖርት ስለማድረጋቸው ከሕክምና ባለሙያዎች መስማቱን ቴሌግራፍ ጽፏል። ይህ በእንዲህ እንዳለ የትግራይ ክልል ጊዜያዊ አስተዳደር ባለስልጣናት የጾታዊ ጥቃት ሰለባ ለሆኑት እንደ ማገገሚያ የሚያገለግሉት ተቋማት የውሸት መረጃ ለዓለም አቀፍ የዜና ወኪሎች እየሰጣችሁ ነው በማለት የማገገሚያ ጣቢያዎች ሊዘጉ እንደሚችሉ አስፈራርቶናል ሲሉ የጣቢያው ሰራተኞች ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ወደ አስመራ የተጓዙበት አውሮፕላን እያነጋገረ ነው። ጠቅላይ ሚኒስትሩ የአስመራን አፈር የረገጡት በኢትዮጵያ አየር መንገድ አውሮፕላን አይደለም፣ በተባበሩት አረብ ኤምሬቶች የሚገኘው ሮያል ጀት የተባለ ድርጅት ንብረት በሆነ አውሮፕላን እንጂ። በርካቶች በዚህ ጉዳይ ላይ ጥያቄን አንስተው ስለምን የኢትዮጵያ አየር መንገድን ሳይጠቀሙ ቀሩ? ከፍተኛ የውጭ ምንዛሬ ችግር አለባት በምትባለው ሀገርስ ለዚህ ግዙፍ አውሮፕላን ምን ያክል እየወጣ ነው የሚል ጥያቄ አንስተዋል። ኢትዮ ቼክ የተባለው ገጽም የጠቅላይ ሚኒስትር አብይና ልዑካቸው ሰሞኑን የተጠቀሙበት የሚገኘው አውሮፕላን በተባበሩት አረብ ኤምሬትስ የሚገኘው ሮያል ጀት የተባለ ድርጅት ንብረት ሲሆን ስሪቱም ቦይንግ 737 አውሮፕላን መሆኑን ይገልጻል። ድርጅቱ መቀመጫውን አቡዳቢ ያደረገ ሲሆን 8 ቦይንግ 737 እንዲሁም 2 ቦምባርዲየር ግሎባል 5000 ዘመናዊና ቅንጡ አውሮፕላኖችን በማከራየት ስራውን ያከናውናል በማለትም ያክላል። የኤርትራው ፕሬዝደንት ኢሳያስ አፈወርቂም የዚህ ተመሳሳይ አውሮፕላንን የሚጠቀሙ ሲሆን ወደ አዲስ አበባ ሲመጡም በዚህ አውሮፕላን መጓጓዛቸው የሚታወስ ነው። የኢትዮጵያው መሪ የአቡዳቢውን ተቋም አውሮፕላን ቢጠቀሙም እንደ ሶማሊያና ደቡብ ሱዳን ያሉ ሀገራት መሪዎች ደግሞ የኢትዮጵያ አየር መንገድና ኢትዮጵያ ውስጥ ከተመዘገቡ የአየር በረራ አገልግሎት ሰጪ ድርጅቶች አገልግሎት ያገኛሉ። ጠቅላይ ሚኒስትሩ ወደ አስመራ በተባበሩት አረብ ኤምሬቶች አውሮፕላን መጓዛቸውን እንጂ ኢትዮጵያ ለዚህ ምን ያክል እንዳወጣች ግን ዘገባው አልጠቀሰም። ጠቅላይ ሚኒስትሩ ወደ አስመራ ከተጓዙ በኋላ የኤርትራ ጦር እንደሚወጣ ቢገልጹም የገባው ሰራዊት ብዛት ስንት እንደሆነ፣ የሚወጣው መጠን ምን ያክል እንደሆነ፣ የቆሰለና የተጎዳ አሊያም የተማረከውስ አሃዝ ስንት ነው የሚለው ግን አልተጠቀሰም። ከዚህ በተጨማሪም በደፈናው ይወጣል ከማለት በስተቀር መቼና እንዴት ሙሉ በሙሉ ስለመውጣቱስ ምንና ማን ማረጋገጫ ይኖራል የሚሉ ጥያቄዎችም አሁንም በንጥልጥል ላይ ናቸው። በአማራ ክልል የኦሮሞ ብሔረሰብ ልዩ ዞን በተቀሰቀሰው ቀውስ የአፋር ክልል ልዩ ኃይል ተሳታፊ ነበር ተባለ። የኦሮሚያ ብልጽግና ፓርቲና የአማራ ብልጽግና ፓርቲ ክፉ ደግ ያነጋገሩ የሰሞኑ በሰሜን ሸዋ አንዳንድ አካባቢዎችና በአማራ ክልል የኦሮሞ ብሔረሰብ ልዩ ዞን በተከሰተው ቀውስ የአፋር ክልል ልዩ ኃይል ተሳታፊ እንደነበር የባቲ ወረዳ ከፍተኛ አመራር ነገሩ ብሎ አዲስ ስታንዳርድ ዘግቧል። በርካታ የሰብአዊ ቀውስና የንብረት ውድመት እንደዚሁም መፈናቀልን አስከትሏል የተባለው ይህ ቀውስ የአማራና የአፋር ልዩ ኃይሎች አንድ ጋር በመሆን በአካባቢው ጥቃት አድርሰዋል ሲሉ የባቲ ወረዳ አመራር መናገራቸውን ገልጠዋል። ሰዎች ስለ አማራ ክልል ልዩ ኃይሎች ብቻ ነው የሚያወሩት የሚሉት አመራሩ በጥቃቱ የአፋር ክልል የአማራ ልዩ ኃይልን በመደገፍ ተሳትፏል። በዚህም ምክንያት የሰው ሕይወት ጠፍቷል፣ ከ6 የሚበልጡ መንደሮች ሰው አልባ ሆኗል፣ ከ5 ሄክታር በላይ ሰብል ተቃጥሏል በማለት ለአዲስ ስታንዳርድ ተናግረዋል። የሁለቱም ክልል ልዩ ኃይሎች አሁንም በተለያዩ ዞን አካባቢዎች ሰፍሯል የሚሉት ሌላኛው የአካባቢው ነዋሪ የአፋር ልዩ ኃይሎች ልክ እንደመጡ ቡርቃና ሐዋስበር የሚባሉ ቦታዎችን አጥቅተዋል፣ አሁን የራሳቸውን ባንዲራ ተክለዋል ብለዋል። በጉዳዩ ላይ የአማራ ክልላዊ መንግስትም ሆነ የአፋር ክልላዊ መንግስት እስካሁን ያሉት ነገር የሌለ ቢሆንም የኦሮሞ ብሔረሰብ ልዩ ዞን አስተዳዳሪ ግን በጉዳዩ ላይ አስተያየት ከመስጠት ተቆጥቧል ሲል አዲስ ስታንዳርድ ዘግቧል። ጠቅላይ ሚኒስትር አብይ አህመድ የሁለቱ ዞኖች ግጭት ያዘጋጁት ሌሎች ኃይሎች ናቸው ብለው ነበር። ይሁን እንጂ የአማራና የኦሮሚያ ብልጽግናዎች እንደተለያዩ ሀገራት መንግስታት አንዱ ሌላውን ሲወነጅሉ ተስተውሏል። ኢትዮጵያን የወረሩት ጀነራል አብዱል ፈታህ አልቡርሃን ደቡብ ሱዳን ገቡ። በምስራቅ አፍሪካ ወዳጅ ለማግኘትና የኃይል ሚዛኑን ለመሳብ የሚደረገው ግብግብ ቀጥሏል። በቅርቡ የኢትዮጵያና የኤርትራ መሪዎች ፕሬዚደንት ሳልቫኪርን የቅርብ ወዳጅ ለማድረግ ሲጥሩ ተስተውሏል። ሱዳን ደግሞ ዛሬ የሳልቫኪርን ደጅ ጠንታለች። የሱዳን ሉዓላዊ የሽግግር ምክር ቤት መሪ ጀነራል አልቡርሃን ደቡብ ሱዳን ይገኛሉ። ተቃዋሚዎቻቸውን ያነጋግራሉም ተብሏል። ከሳልቫኪር ማያርዴት ጋር የሚያወጡት አቋምም ተጠብቋል። በሌላ በኩል የፕሬዝደንት ኢሳያስና ጠቅላይ ሚኒስትር አብይ የቅርብ ሰው አብዱላይ ፎርማጆ ግን የኢትዮጵያን ተሞክሮ ወስደው ያራዘሙት ምርጫ ቀውስ ውስጥ ከቷቸዋል። ዛሬም የሶማሊያ ፓርላማ በሁከት ሲናጥ ውሏል። በስተመጨረሻም ተበትኗል። የፓርላማው አፈ ጉባኤው የሀገሪቱ ፕሬዝደንት ማህሙድ ፎርማጆ ስልጣን ዘመንን ለማራዘም እያሰቡ ነው በሚል ተቃዋሚዎች ስብሰባውን በማወካቸው ነው የተበተነው ብለዋል። ጋሮ ኦንላይን ለሕዝብ ተወካዮች ምክር ቤት አፈ ጉባኤ ቅርበት ካላቸው ምንጮች ሰማሁኝ እንዳለው የፊታችን ሰኞ በሚደረገው የፓርላማ ስብሰባ ላይም 15 የፓርላማው አባላት እንደማይገኙ የሚገልጽ ደብዳቤ አስገብተዋል። ዓለም አቀፉ የእርዳታ ድርጅት ሰራተኞች በኢትዮጵያ በታጣቂዎች ተገደሉ። በሰብአዊ እርዳታ በጤናና በተመጣጠነ ምግብ አቅርቦት ላይ የተሰማራው የአየርላንዱ የረድኤት ድርጅት ጎል ኢትዮጵያ ሰራተኞች በምዕራብ ኢትዮጵያ እገታና ግድያ ሰለባ ሆኑብኝ ብለዋል። ቁጥራቸው ከ12 የሚበልጡ ታጣቂ ኃይሎች በስራ ላይ የነበሩ የጎል ኢትዮጵያ ድርጅት ሰራተኞችን በማገት ሹፌር ገድለዋል ሲል ይፋ አድርጓል። በምዕራብ ወለጋ ዞን ከአሶሳ ወደ ያሶ በሚወስደው መንገድ ላይ ተሽከርካሪውን በማስቆም ግድያው መፈጸሙንም ነው ተቋሙ ያሳወቀው። አስቸጋሪ የሆኑ ሁኔታዎችን ተቋቁመው እርዳታ ለማድረስ በተሰማሩ ሰራተኞች ላይ የደረሰው ጥቃት በእጅጉ አሳዝኖናል ያለው ጎል ኢትዮጵያ ማናቸው ታጣቂ ኃይሎች የሰብአዊ እርዳታ ሰራተኞችን አደጋ ላይ እንዳይጥሉ መንግስትም አስፈላጊውን ጥበቃና የህግ ከለላ እንዲሰጥም ጠይቋል። ከፈረንጆቹ 1984 ጀምሮ በዘርፈ ብዙ ሰብአዊ ድጋፍ ላይ የተሰማራው ጎል ኢትዮጵያ እስካሁን ከ2 ሚሊዮን በላይ ኢትዮጵያን የእርዳታ አካል አድርጓል። በደቡብ ክልል ጉራ ፈርዳ አሁንም ንጹሐን እየተገደሉ መሆኑ ተነገረም። የጉራ ፈርዳ ወረዳ አስተዳደር በወረዳው ያለው ችግር ከአቅሙ በላይ እንደሆነበት ይፋ አድርጓል። ወረዳው ከጥቅምት ወር ከአንድ ቀበሌ የጀመረው የጸጥታ ችግር ከቀን ወደ ቀን ወደ ሌላ ቀበሌ እያካለለ የሽፍታ ቁጥሩም እየጨመረ በመምጣቱ ወረዳው ከአቅም በላይ መሆኑንና ከዚህ በፊትም ለመንግስት ደብዳቤ የጸጥታ ኃይል እንዲመደብለት፣ በቂ ትጥቅ እንዲላክለት፣ ይህም በወቅቱ ካልቀረበ ያለው ችግር ከወረዳው አቅም በላይ መሆኑን አሳውቆ እንደነበርም አስታውሷል። ከዞኑ የተጠየቀበት ቀን ጀምሮም ከክልል ጋር በመነጋገር የተጠየቀው ጥያቄ ባለመሟላቱ አሁንም 3 ቀበሌ ወደ 6 ቀበሌ የጸጥታ ችግሩ መስፋፋቱን አመልክቷል። በአጭር ጊዜ ወረዳው መከላከያ ሰራዊት እንዲመደብለት፣ ለሚሊሻ አባላት ትጥቅ እንዲመቻችለት፣ ከፖሊስ አባላት ጀምሮ የጥይት ፍሬ የሌላቸው በመሆኑ እንዲቀርብላቸው፣ በወረዳው በተፈጠረው የጸጥታ ችግር ከ5 ሚሊዮን ብር በላይ ወጪ በማውጣቱ ምንም አይነት ጥሬ ገንዘብ የሌለው በመሆኑ ምላሽ እንዲሰጠውም ጠይቋል። መንግስት ግን ከዚህ በፊት ወረዳው ደብዳቤ አስገብቶ ከነበር ምላሽ እንዴት እንዳልሰጠ ይፋ አልተደረገም። በኢትዮጵያ በምርጫ ወቅት ከ50 በላይ ሆኖ መሰብሰብ እስከ 3 ዓመት እስራት የሚያስቀጣ መመሪያ ወጣ። ኮሮናን ምክንያት አድርጋ ምርጫ ያራዘመችው በኋላም ለጦርነቱ መከፈት እንዳንድ ምክንያት ተደርጎ የሚቆጠርባት የኢትዮጵያ መንግስትና ተቃዋሚዎች በሺዎች በአደባባይ እንዲደግፏቸው በሚያስወጡበት በዚህ ወቅት የኮሮና ወረርሽኙ እጅግ አደገኛ መዛመት ውስጥ ይገኛል። ይህንን ተከትሎም የኮሮና ስርጭት ለመከላከል የሚያስችል ክልከላ በይፋ ተጥሏል። የጤና ጥበቃ ሚኒስቴርና የፌዴራል ጠቅላይ አቃቤ ሕግ በሰጡት ጋዜጣዊ መግለጫም የቫይረሱን ስርጭት ለመግታት ነው በሚል በሰዎች እንቅስቃሴና ማህበራዊ ተግባራት ላይ ክልከላ የሚጥልና በወንጀል የሚያስጠይቅ መመሪያ ይፋ አድርገዋል። በአዲሱ መመሪያ መሰረትም ማንኛውም የኮሮና ቫይረስ ያለበት ግለሰብ ወደ ሀገር ውስጥ እንዳይገባ ተከልክሏል። በየትኛውም ቦታ የአፍና አፍንጫ መሸፈኛ ጭንብል ሳያደርግ መንቀሳቀስ የተከለከለና የንግድና ሌሎች አገልግሎት ሰጪ ተቋማት ማስክ ያላደረገ ሰውን እንዳያስተናግዱም ተብሏል። ስብሰባን በሚመለከት ማንኛውም ሰብሳቢ አካል ተገቢውን የቅድመ መከላከል ተግባራት በማከናወን የተሰብሳቢዎቹ ቁጥር 50 ብቻ እንዲሆን ተወስኗል። መመሪያውን ተግባራዊ በማያደርጉ አካላት ላይም እስከ 3 ዓመት በሚደርስ እስራት እንደዚሁም ሌሎች ቅጣቶች እንደሚያስቀጣ ጠቅላይ አቃቤ ሕግ አሳውቋል። መመሪያው ከመጪው ሰኞ ጀምሮ ተግባራዊ እንደሚደረግም የአዲስ አበባ ፖሊስ ኮሚሽን ገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሉን መረጃዎች እነዚህ ናቸው። ሰናይ ጊዜ።